ሥጋከ ምስለ ወለመቃንከ ኢየሱስ ክርስቶስ።
አይሁዳዊ ከሃዲ ኢየአምን ሥላሴ ዘአልቦ ኢተወልደ እማርያም። አህጉራተ ዓለም ለይሁድ ከመ ከልብ ርሂቦ።
ይቅርታው ቸርነቱ ከእኛ ጋር ለዘላለሙ ይኑርና ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ያደረገው ድንቅ ተአምር ይህ ነው። ከጌታችን ከኢየሱስም ጋር ሁለት ወንበዴዎችን ሰቀሉ። አንደኛውም ስም ጥጦስ ነው። እርሱም በጌታ ቀኝ ሰቀሉት። የሁለተኛውም ስሙ ዳክርስ ነው። እርሱንም በግራ ሰቀሉት። ልብሱንም ለራሳቸው ተካፈሉ። በመጎናጸፊያም ዕጣ ተጣጣሉ ያለው የነቢዩ ዳዊት ቃል ተፈጸመ። ልብሶቹን ከእርሱ በወሰዱ ጊዜ ጭፍሮች ዕጣ ተጣጣሉበት። በግራ የተሰቀለው ወንበዴ ጌታችንን አንተ የእግዚአብሔር ልጅ ከሆንክ ራስህን አድን፣ እኛንም አድነን አለው። በቀኝ የተሰቀለው ወንበዴ ዝም በል፣ ዝም በል ብሎ ገሠጸውና እኛስ በበደላችን ተሰቅለናል፣ ይህ ሰው ግን ኃጢአትና በደል የለበትም አለው። ይህን ባለ ጊዜ ዓይነ ልቡናው ተከፍቶለት ጌታችን ኢየሱስ ክርስቶስን በሰማያት በጌትነቱ ዙፋን ተቀምጦ መላእክትም በዙሪያው ቆመው ሲያመሰግኑትም አየው። ይህንንም ባየ ጊዜ አፉን ከፍቶ ጌታ ኢየሱስን አቤቱ በጌትነትህ በመጣህ ጊዜ አስበኝ አለው። ጌታችን ኢየሱስ ክርስቶስም እነሆ ክብሬን ጌትነቴን ለማየት የበቃህ ሆነሃል። ርስተ ሰማያዊን ከሚወርሱ ሰዎች ጋር አብረኸኝ ዛሬ በተድላ ገነት እንደምትኖር በእውነት እነግርሃለሁ። ወደ ተድላ ገነትም ግባ፣ እነሆ በሮቿ ትከፈት ዘንድ ሥልጣን ሰጥቼሃለሁና። መላእክትንም ብታያቸው አትፍራ፣ በላይዋም ከምትሄድባት የእሳት ባሕር የተነሣ አትፍራ፣ ልትከለክልህ አትችልምና። ዛሬ ከእኔ ጋር በዚህ እንደምትኖር ወደ ገነት በመግባት አዳምንም እንደምትቀድመው እወቅ አለው። ከዚህም በኋላ ጥጦስ ሆይ፣ በቅርጽ ጎዳና የነገርኩህ ነገሬ ዛሬ ተፈጸመ አለው። ይቅርታው ቸርነቱ ለዘላለም ከሁላችን ይሁን።
ስብሐት ለከ ኢየሱስ፣ ስብሐት ለከ ኢየሱስ ዘኢትሰዓር ንጉሥ፣ ስብሐት ለከ ኢየሱስ ቃለ አብ ቅዱስ። እንበለ ደዌ ወሕማም እንበለ ጻማ ወድካም በፍሥሓ ወበሰላም አቡነ ዘበሰማያት።
አድኅና በሰላም ለነፍስየ። ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ለመስቀልከ
ኦ ክርስቶስ አምላክነ ዘበ6ቱ ሰዓት ተቀኖከ ዲበ ዕፀ መስቀል ወበዕፅ አሞትካ ለኃጢአት ወበሞት ማሕየዊ አሕየውኮ ለዘሞተ ብእሲ አዳም ዘለአኩ እዴከ ወዘአቅለተቶ ኃጢአት ወሐደስኮ ለሰብእ በአርአያከ ዳግመ ወአባእኮ ውስተ ገነተ ትስብእት። አሙትኬ ሕማማትየ በሕማምከ ማሕየዊ ወበቅንዋት ዘተቀኖከ ቦቱ ሚጥ ልብየ ሕማማተ ግብረ ዓለም ኀበ ተዘክሮ ትእዛዛቲከ ማሕየውያት እስመ አንተ መስተሣህል ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ኦ ድንግል ንጽሕት ወላዲተ እግዚእ እስመ ዐባይ ይእቲ ስእለትኪ ጽንዕት ወውክፍት በኀበ እግዚአብሔር ወእም ንጽሕት ኢትግድፊ ኪያነ ኃጥኣነ ወአስተስርዪ ጊዜ አስተብቍዖትኪ ኀበ ዘተወልደ እምኔኪ እስመ መሐሪ ውእቱ ወይክል አድኅኖተነ እስመ ሐመ በእንቲአነ ከመ ፍጡነ ይባልሐነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም አሜን።
ለመስቀልከ ትንሣኤከ ቅድስት ንሴብሕ ኵልነ ይእዜኒ።
ወኈለቁ ኵሎ አዕጽምትየ፣ ቀነዉኒ እደውየ ወእገርየ። አጥንቶቼ ሁሉ ተቈጠሩ። አቤቱ እጆቼንና እግሮቼን ቀነዉኝ።
ሰዎች ጌታ ኢየሱስን ተቀብለው ከአደባባይ ወደሚፈርዱበት ቦታ ወሰዱት። የጭፍሮችንም ሠራዊት ሁሉ ሰበሰቡ። ልብሱንም ገፈው ቀይ ግምጃ አለበሱት። ጭፍሮቹም የእሾህ አክሊል ጎልጉለው በራሱ ላይ ደፉበት። በቀኝ እጁም ዘንግ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላምታ ይገባሃል እያሉ ተዘባበቱበት። በላዩ ይተፉበት፣ ያስያዙትንም ዘንግ ተቀብለው ራሱን በዘንግ ይመቱት ነበር። ከተዘባበቱበትም በኋላ ያን ቀይ ግምጃ ገፈው ራሱን ገፈው ልብሱን አለበሱትና ሊሰቅሉት ወሰዱት። ሲወጡም ስሙ ስምዖን የሚባል የቀሬና ሰው አግኝተው መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ወደሚሆን ጎልጎታ ወደሚባል ቦታ በደረሱ ጊዜ ከሐሞት የተቀላቀለ ወይንን ይጠጣ ዘንድ ሰጡት። ቀምሶም መጠጣትን እምቢ አለ። ከሰቀሉትም በኋላ ዕጣ ተጣጥለው ልብሱን ተካፈሉ፣ ልብሴን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ። ከዚያም ተቀምጠው ይጠብቁት ነበር። ከራሱ በላይ ይህ የአይሁድ ንጉሥ ኢየሱስ ነው የሚል የበደሉን ጽሑፍ ጽፈው አኖሩ። ከዚህ በኋላ ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ከእርሱ ጋር ሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበር። ቤተ መቅደስን የምታፈርሰው በሦስተኛው ቀን የምታንጸው አንተ ሆይ ራስህን አድን፣ የእግዚአብሔር ልጅስ ከሆንክ እስኪ ከመስቀል ውረድ ይሉት ነበር። እንዲሁም የካህናት አለቆች ከጻፎችና ከሽማግሌዎች ጋር ይዘባበቱበት ነበር፣ እንዲህ እያሉ፣ ሌላውን ያድናል፣ ራሱን ግን ማዳን አይችልም። የእስራኤል ንጉሥ ከሆነ እንግዲህ አሁን ከመስቀል ይውረድና አይተን እንመንበት። በእግዚአብሔር ከታመነ ይወደው እንደሆነ እነሆ አሁን ያድነው፣ እኔ የእግዚአብሔር ልጅ ነኝ ይላልና። ከእርሱ ጋር የተሰቀሉ ወንበዴዎችም እንዲሁ ያሽሟጥጡት ነበር። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ጊዜ 6 ሰዓት አልበስዎ አልባሲሁ ለኢየሱስ ወወሰድዎ ይስቅልዎ። ጊዜ 6 ሰዓት አልበስዎ አልባሲሁ።
አልበስዎ አልባሲሁ።
ለኢየሱስ ወሰድዎ ይስቅልዎ።
ኢየሱስ ወሰድዎ ይስቅልዎ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ተሣሃለነ እግዚኦ።
የማርቆስ ወንጌል ምዕራፍ 15 ከቁጥር 16 እስከ 33። ወታደሮችም ወደ ግቢው ውስጥ ወደ ፍርድ መቀበያውም አገቡት።
አለቆችን ጭፍሮችን ሁሉ ጠሩ። ነጭ ሐርን አለበሱት፣ የእሾህ አክሊልን ጎንጉነው በራሱ ላይ ደፉበትና ተዘባበቱበት። የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን ይሉት ነበር። ራሱንም በዘንግ ይመቱት ይተፉበትም፣ ተንበርክከውም ይሰግዱለትም ነበር። በተዘባበቱበትም ጊዜ ያን ነጭን ሐርን ገፈፉና ልብሱን አልብሰው ወደሚሰቅሉበትን ቦታ ወሰዱት። መስቀሉንም ይሸከም ዘንድ የቀሬና ሰውን የሆነ ከመንገደኞችም አንድ ስምዖን የሚባልን መንገድ አላፊ ከበረሃ ሲመለስን ያዙት። እርሱም የእግዚአብሔርና የሮፍ አባት ነው። ትርጓሜውም የራስ ቅል ወደሚሉትን ወደ ጎልጎታ ስፍራ ወሰዱት። ከከርቤ ጋርም የተቀላቀለ ወይን ሊጠጣ ሰጡት። መጠጣትን እምቢ አለ። እሱም ሰቀሉና በልብሶቹ ላይን ዕጣ ተጣጥለውን እንደ ድርሻቸውን ተካፈሉ። ሲሰቅሉትም 3 ሰዓት ነበር። የበደሉ ደብዳቤ የአይሁድን ንጉሥ ነው ይል ነበር። ከእርሱም ጋር አንዱ በቀኙ አንዱ በግራውም ሁለት ወንበዴዎችም ሰቀሉ። መጽሐፍ ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። መንገድ ተላላፊዎችም ይሰድቡት ነበር። ራሳቸውንም እየነቀነቁ እንዲህ ይሉት ነበር፦ ወይ ቤተ መቅደስ አፍርሶ በሦስተኛውም ቀን የሚሠራ ራስህን አድን፣ ከመስቀልም ውረድ። እንዲሁም የካህናት አለቆችና ጻፎችም ይዘብቱበት ነበር። ሌላውን የሚያድን ራሱ ግን ማዳን የማይችል ይሉት ነበር። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን ከመስቀሉ ይውረድና አይተን እንመንበት ይሉ ነበር። አብረውትም የተሰቀሉትም ያሽሟጥጡት ነበር። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ዓለምም ሁሉ እስከ 9 ሰዓትም ድረስ ጨለማ ሆነ። ካህኑ ጊዜ 6።
ጊዜ 6
ሰዓት።
ሰዓት።
አበጥዎ ለስምዖን።
አበጥዎ ለስምዖን።
ከመ ይጹር መስቀሎ።
ከመ ይጹር።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
የሉቃስ ወንጌል ምዕራፍ 23 ቁጥር 27 እስከ 44። ብዙ ሰዎች ተከተሉት፣ ሴቶችም ያዝኑለት ያለቅሱለትም ነበር። ጌታ ኢየሱስም መለስ መለስ ብሎ እንዲህ አላቸው፣ የኢየሩሳሌም ልጆች፣ ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔ አታልቅሱልኝ። መካኖች፣ ያልወለደች ማኅፀንና ያላሳደጉ ጡቶች ጊዜ ተራሮችን በላያችን ውደቁ፣ ኮረብቶችንም ተጫኑ ይሏቸዋል። በዚህ እርጥ እንጨት እንዲህ ያደረጉ በደረቁማ እንዴት ይሆን? ከእርሱ ጋር ሊሰቅሉ ሌሎች ሁለት ወንበዴዎች ወሰዱ። ቀራንዮ ወደሚባለው ቦታ በደረሱ ጊዜ እዚያ ሰቀሉት። እነዚያንም ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ሰቀሉት። ጌታ ኢየሱስም አባት ሆይ የማያውቁትን ይሠራሉና ይቅር በላቸው አለ። በልብሱም ላይ ዕጣ ተጣጣሉና ተካፈሉ። ሕዝቡም ቆመው ይመለከቱ ነበር። አለቆቹም ክርስቶስ ከሆነና የእግዚአብሔር ምርጥ ልጅ ከሆነ ሌሎችን የሚያድን ራሱን ያድን እያሉ ያፌዙበት ነበር። ጭፍሮቹም ቀርበው ይዘብቱበት ነበር። ይጠጣም ዘንድ መጻጻ አመጡለት። የአይሁድ ንጉሣቸው ከሆንክስ ራስህን አድን ይሉት ነበር። በላዩም ላይ ደብዳቤ ጻፉ። ጽሕፈቱም በሮማይስጥ በጽርና በዕብራይስጥ ሆኖ የአይሁድ ንጉሣቸው ይህ ነው። ሁለተኛውም መለሰና አንተና እኔ በዚህ ፍርድ ውስጥ ሳለን ፈጣሪ እግዚአብሔርን አትፈራውምን ብሎ ገሠጸው። ለእኛስ በእውነት ያገኘን ሞት ይገባን ነው፣ እንደ ሥራችንም ፍዳችንን ተቀበልን። እርሱ ግን ምንም የሠራው ክፉ ሥራ የለም። ጌታ ኢየሱስም አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። ጌታ ኢየሱስንም አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። ጌታ ኢየሱስም መልሶ እውነት እልሃለሁ ዛሬ በገነት አብረኸኝ እንደምትሆን ፈጽመህ እመን አለው። ቀትር በሆነ ጊዜም በ6 ሰዓት ፀሐይ ጠፋ። እስከ 9 ሰዓትም ድረስም ዓለም ሁሉ ጨለማ ሆነ። ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ።
ጊዜ
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እግዝእትነ ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
የዮሐንስ ወንጌል ምዕራፍ 19 ከቁጥር 13 እስከ 27። ጲላጦስም ይህን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አወጣው። ሊቶስጥሮስ በሚባለው በዕብራይስጥም ገቦታ ተብሎ በሚጠራው ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር 6 ሰዓት ያህል ነበረ። ጲላጦስም አይሁድን ንጉሣችሁ ይኸው አላቸው። እነርሱም ስቀለው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ ወደሚባል ቦታ ወሰዱት። የሰቀሉበትንም ቦታ በዕብራይስጥ ጎልጎታ ይሉታል። ከእርሱ ጋር አንዱን በወዲህ አንዱን በወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ፣ ኢየሱስንም በመካከላቸው። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረው። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበርና ጽሕፈቱም በዕብራይስጥ በሮማይስጥና በጽርዕ ነበር። የካህናት አለቆችም ጲላጦስን እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮቹም ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ አራት ክፍል አደረጉት። ስፌት የሌለበት ሥርወ ወጥ የሆነ ቀሚሱንም አንድ ወገን አደረጉት። እርስ በርሳቸው ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንቅደደው ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይደርስ ዘንድ ጭፍሮች እንዲህ አደረጉ። በጌታ ኢየሱስ በመስቀሉ አጠገብ እናቱ፣ የእናቱ እህት፣ የቀለዮጳይቱ ማርያምና ማርያም መግደላዊት ቆመው ነበር። ጌታ ኢየሱስም እናቱንና የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ እናቱን፣ አንቺ ሆይ እነሆ ልጅሽ አላት። ያን ደቀ መዝሙሩንም እናትህ እነኋት አለው። ከዚያች ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ። ቀትር ሶቤሃ ሰቀልዎ ለኢየሱስ በቀራንዮ መካን። ጊዜ 6
6
ሰዓት። ቀትር ሶቤሃ። ሰቀልዎ ለኢየሱስ በቀራንዮ መካን።
ጊዜ 6 ሰዓት።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ዘተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
እናንተ በኢየሩሳሌም የምትኖሩ ሁላችሁ እነርሳቸው አይሁድ የዳዊት ልጅ ጌታ ኢየሱስን በእንጨት መስቀል ይሰቅሉት ዘንድ የመንግሥት ልብስ ታላቅ ቀይ ግምጃ አልብሰው በራሱ ላይ ከእሾህ የተሠራ ዘውድ ደፍተው በመስቀል ላይ እንዳወጡት ታዩ ዘንድ ወደዚች ቦታ ኑ። ሰማይን በከዋክብት የሸለመ ምድርንም በሥልጣኑ የፈጠረ በአበቦችም ያስጌጠ እርሱን ለመዘባበቻ በቀኝ እጁ በትርን አስያዙት። የመምህራንና የጥበበኞችን እውቀት የሚሆን እርሱ እንደ ድል አድራጊ ንጉሥ በሰልፍ ውስጥ መስቀሉን በኋላው ከፍ ከፍ አደረገ። ለፋሲካው በዓል የመጡ ሴቶችም የሆነውን ባዩ ጊዜ ፈጽመው አለቀሱ። ወደ እርሳቸውም ተመልሶ እናንተ የኢየሩሳሌም ቆነጃጅት በእኔ ላይ እንደዚህ አታልቅሱ፣ ስለሚመጣው ታላቅ መከራና ስለሚያገኛችሁ ስለ ራሳችሁ አልቅሱ እንጂ። ብዙ ሁከትንም ታውቃላችሁ። ከጥቂት ዘመናት በኋላ ያልፀነሱና ያልወለዱ አጥብተው ያላሳደጉ ጡቶችንም የመከኑ የመካኖችን ማኅፀን የምታመሰግኑበት ወራት እነሆ ይመጣል። ተራሮችም በላያችን ይውደቁብን፣ ኮረብቶችም ይጫኑን ትሏቸዋላችሁ። በዚህ በእርጥቡ እንዲህ ካደረጉ በደረቁማ ምን ያደርጉ ይሆን? ወደ ቀራንዮም በወሰዱ ጊዜ ይኸውም ጎልጎታ ነው። መስቀል አቁመው እንደ ሕጋቸው በላዩ ሰቀሉ። በነቢይ ከበደለኞች ጋር ተቆጠረ የተባለ ይፈጸም ዘንድ ከእርሱም ጋር ክፉ አድራጊዎችን አንዱን በቀኙ አንዱን በግራው ሰቀሉ። እነሱ ከበደለኞችና ከሰነፎች ጋር ቆጥረውታልና። ጭፍሮችም ልብሶቹን ወሰዱ፣ ሥራውንም ጽፈው በራሱ ላይ አኖሩ። የካህናት አለቆችም በልብሶቹ ላይ ዕጣ ተጣጣሉባቸው። ወደ አራት ክፍልም ከፈሉት። እንደዚህም የአይሁድ ንጉሥ እንደሆነ በዕብራይስጥና በጽርዕ በሮማይስጥ ጽፈው ከራሱ በላይ ከተረፈ መስቀሉ አኖሩ። እነሆ ሕዝቡ አለቆችና መኳንንት ሁሉ ቆመው ነበር። ያለ ፍርሃትም ራሳቸውን እየነቀነቁ ሌሎችን አዳነ፣ የተመሰገነ ቡሩክ የእግዚአብሔር ልጅ ክርስቶስ ራሱ ከሆነ ራሱን ያድን እያሉ ይዘባበቱበት ነበር። ሌሎችም ጭፍሮች እንደዚሁ ይዘባበቱና ይሰድቡት ነበር። አንተ የአይሁድ ንጉሥ ክርስቶስ ከሆንክ ከመስቀል ውረድ እያሉ ተሳደቡ። ከእርሱም ጋር ከተሰቀሉት ከክፉ አድራጊዎች አንዱ አንተ ክርስቶስ ከሆንክ ራስህን አድን፣ እኛንም ካለንበት ውርደት አድነን እያለ ተሳደበ። ባልንጀራውም እግዚአብሔርን አትፈራውምን? እኛንስ ስለ በደላችን ይህ ፍርድ አግኝቶናል። አሁን በውስጧ ያለንባት ፍርድ የምትገባ ናት ብሎ ገሠጸው። እርሱ ግን እንደኛ የሚያስቀጣው ምንም ምንም አልሠራም፣ ያለ ክፋትና ያለ ዓመፅ ነው። አፉንም ከፍቶ አቤቱ በገናናነትህ በመጣህ ጊዜ አስበኝ አለ። የክብር ባለቤት ጌታም ሰማው። የሰው ልጅ እንደመሆኑ ከእርሱ ጋር ተነጋገረ። ተድላ ደስታ ካለባት ገነት ዛሬ ከእኔ ጋር እንድትሆን እኔ እነግርሃለሁ አለው። ሴቶችም በጌታችንና በመድኃኒታችን መስቀል አጠገብ ቆመው ነበር። እነርሱም እናቱና እህቷ ሰሎሜ፣ የቀለዮጳ ሚስት ማርያምና ማርያም መግደላዊት ነበሩ። ጌታችን ኢየሱስም ወደ እናቱና ወደሚወደው ደቀ መዝሙሩ በተመለከተ ጊዜ ጠቀሳት። አንቺ ሆይ እነሆ ልጅሽ አላት። ደቀ መዝሙሩንም አንተ ሆይ እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ያ ደቀ መዝሙር እንደ እግዚአብሔር ቃል ወደ ቤቱ ወሰዳት። ከ6 ሰዓት ጀምሮ እስከ 9 ሰዓት በምድር ሁሉ ጨለማ ሆነ። ምድርን በአበባ ሰማይን በብዙ ከዋክብት ያስጌጥክ ሆይ ቀይ ግምጃ አለበሱህ፣ በራሱም ላይ የእሾህ ዘውድ ደፉበት። ሰማይና ምድር በመዳፍህ ውስጥ ያሉ ሲሆን በእጅህ በትር አስያዙህ። መላዋ ምድር ከአፍህ በሚወጣው ቃል የመዘንክ አንተን ስለ ኃጢአታችን በእንጨት ላይ ሰቀሉ። ጌታችን ሆይ፣ በመስቀልህ የሞትን ጽናት አጠፋ። ለጸናችው ሥልጣን ወዮ አንክሮ ይገባል። የመስቀልህን መዘጋጀት በምድር ላይ ሰይጣን ባየ ጊዜ ሥልጣኑ ጠፋች፣ ቀለጠች። ብርታቱም ኃይሉም ወጥመዱም አለፈች፣ ተቋረጠች። ጌታችን ክርስቶስ መድኃኒታችን ክርስቶስ ሰው ሆኖ ስለኛ መከራን ተቀበለ፣ በመከራውም አዳነን። ስለዚህ ቦታ መጽናት በቅዱሳን አባቶች ስለሚጠሩ ቦታዎችና ገዳማት በውስጣቸው ስለሚኖሩ ሽማግሌዎች በጠቅላላም ስለ ዓለም መጠበቅ ጌታ ከክፉ ነገር ይጠብቃቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በዚህ ቦታና በሌሎች ቦታዎች ስለሚገኙ በነፍስ በሥጋ ስለታመሙ አባቶቻችንና ወንድሞቻችን ጌታ ለእኛም ለእነሱም ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግ ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በባሕር በየብስ በወንዝ በሸለቆ በሌላው መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጌታ በቀና መንገድ መርቶ በሰላምና በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በእርሻ ስለሚገኝ ፍሬ፣ ስለ ዛፎችና ስለ ወይኖች፣ በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታና ምሕረትን እንዲሰጠን ልቦናቸውንም ሁልጊዜ በቸርነቱ እንዲያራራልን ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿና በጠረፎቿ ጠላትን በመከላከል ያሉትን ጌታ በሰላም ይጠብቅ ዘንድ፣ በዓለም ሁሉ ስላሉ አብያተ ክርስቲያናትም መልካም ነገርን ያስቡ ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን፣ ለእሱም የተቀደሱ አባቶቻችን ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገኖች በሞት ያረፉትን ሁሉ ጌታ ዕረፍተ ነፍስን ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታ ይባርካቸው፣ እስከ መጨረሻይቱ ሕቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ሐዋርያት ስለሰበሰቧትና ስላጸኗት ስለ አንዲት ቤተ ክርስቲያን ሰላም፣ ስለ ሕዝቡም ሁሉ መዳንና ስለ ቦታ ሁሉ መጠበቅ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ክቡር ክቡር ስለሚሆን ስለ አባታችን አባ ማትያስ የኢትዮጵያ ፓትርያርክ የጳጳሳቱ አለቃ፣ ስለ አባቶቻችን የጳጳሳት አለቆች ኤጲስቆጶሳት፣ ስለ ንዑድ ክቡር ስለ ሊቀ ጳጳሳችን ስለ አባ ማትያስ ሕይወት፣ ስለ አባ ማቴዎስ ሕይወትና አኗኗር ሰፊ ዘመናትን ረጅም ዓመታትን ሰጥቶ በመንበረ ስብከታቸው እያንዳንዳቸውን በሰላም ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ስለ አንድነታችን የቀናች ሃይማኖት ስላለቻቸው ሕዝበ ክርስቲያን አንድነት ጌታ ይጠብቃቸውና በሰላም ያስፈጽማቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ለከበረች ቤተ ክርስቲያን መባ ከሰውና ከእንስሳ ስለሚያቀርቡ ሰዎች ጌታ ይባርካቸው ዘንድ በሥራቸው እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ምእመናንም በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታ ይባርካቸው ዘንድ ዋጋቸውን ይሰጣቸው ዘንድ ይቅርታንም ያደርግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን፣ የሚነበብባቸው መጻሕፍትን፣ ሌላውንም የቤተ መቅደስ ዕቃ ሁሉ በመስጠት ስለሚያስቡ ሰዎች በመንግሥተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ስማቸውን በእያንዳንዳቸው እንድንጠራ ስላዘዙን ለየቤተ ክርስቲያን ሊቃውንትና ታላላቅ አባቶች ጌታ ይባርካቸው። በባለሥልጣኖችና በሹማምንቶችም ፊት በፈራጆችም አደባባይ ፍቅርን መወደድን ያድላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በደዌ ሥጋ በደዌ ነፍስ ለደከሙና ለተቸገሩ፣ ለባልቴቷም አባት እናት ለሞቱባቸው፣ ለድሆች ልጆችና ለተጨነቁ ሰዎች፣ እርሻ ላረሱ፣ ዘር ለዘሩ፣ ለሚሸጡ፣ ለሚገዙ፣ ለተጨነቀችም ሰውነት በማንኛቸውም ቦታ ሁሉ ጌታ ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በግዞት በምርኮ ተይዘው ለተጨነቁ፣ አገር ለቀው ለተሰደዱ፣ በአጋንንት አሽክላ ለተያዙ ሰዎች ጌታ ከግዞት ከምርኮኝነት ያወጣቸው ዘንድ ይቅርታውንም ሰጥቶ እነሱንም እኛንም ያድን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ለነፍሳቸው ይቅርታን እየፈለጉ ክቡር በሆነ በዚህ ስፍራ ስለተሰበሰቡት ሁሉ የእውነተኛ አምላካችን ጌታችን ይቅርታ ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በዚህ ዓመት ስለ ዝናብ መዝነብ፣ ስለ ባሕርና ስለ ወንዞች መሙላት እውነተኛ አምላካችን ክርስቶስ ይባርካቸው ዘንድ እስከ ልካቸው ይመላቸው ዘንድ ለምድርም ልምላሜዋን ሰጥቶ ደስ ያሰኛት ዘንድ ደማዊውን ሥጋዊውን ደማዊ ሁሉ በረድኤት ያጸና ዘንድ ለእንስሳትም ሁሉ ድኅነትን ይሰጥ ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በጸሎታችን እናስባቸው ዘንድ አስቡን አትርሱን ስላሉ ሰዎች እግዚአብሔር በበጎ ያስባቸው ዘንድ በየጊዜው ሁሉ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ይህችን ሳምንት ጌታ በበጎ ይፈጽማት ዘንድ ከእኛም የጠላትን መፈታተን ያርቅ ዘንድ ሰውነታችንን ያድን ዘንድ ይቅርም ይለን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንንም ተቀብሎ ይህችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውን ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንንም ተቀብሎ ይህችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውን ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንን ተቀብሎ ይህችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውን ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ክርስቶስ አምላክነ ዘመጽአ ወሐመ በእንቲአነ በሕማማቲሁ ቤዘወነ።